አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ሙስተቂም ቲዩብ ተከታታዮች እንዴት ናችሁ? አልሐምዱሊላሂ ረቢል ዓለሚን። ሀያቱ ሶሃባ የኸባብ ኢብኑ አልአረት ረዲየላሁ ዐንሁን ታሪክ ክፍል 1 ማየታችን ይታወሳል። ኢንሻአላህ በአላሁ ሱብሓነሁ ወተዓላ ፍቃድ ክፍል 2 የምንቀጥል ይሆናል። ኸባብን ስለ ሙሐመድ ምን ትላለህ ሲሉ ያነዛዙታል። ኸባብ ደግሞ ሳለ ማለት ነው። በስቃዩ ብዛት መዳከሙ ሲያዩ ስለ ሙሐመድ ምን ትላለህ ሲሉ ያነዛዙታል። እርሱ የአምላክ ባሪያና መልእክተኛ ነው። ወደ ትክክለኛ ጎዳና ከሚመራ ሃይማኖት ወይንም ስርዓት እውነት ጋር ከጨለማ ወደ ብርሃን ሊመራን መጥቷል። በዚህም ጊዜ ቁጣቸው ይባባስና ድብደባቸውን ያፋፍሙበታል። ከዚያ ስለ ጣዖታችን አላትና አልዑዛ ይጠይቁታል። እርሱም በቆራጥነት የሚከተለውን ይመልሳል። ሁለቱም ጣዖታት ደንቆሮና ዱዳ ጉዳትንም ሆነ ጥቅምን ሊያስገኙ የማይችሉ ናቸው ሲል ይመልስላቸዋል። ይህ ንግግሩ ደግሞ ይበልጥ ያስቆጣቸዋል። በበረሃው ሙቀት በጣም የጋለ ቆጥኛ አንስተው ጀርባው ላይ ይጭኑበታል። የኸባብ ረዲየላሁ ዐንሁ መከራና ስቃይ እጅግ ዘግናኝ ቢሆንም አልተበገረም። ኡሙ አናሚር በኸባብ ረዲየላሁ ዐንሁ ላይ የምትፈጽመው ኢሰብአዊነት ከወንድሟ የተሻለ አልነበረም። አንድ ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኸባብን ሲያናግሩት ተመልክታ በንዴት ፊቷ ተለዋወጠ። ከዚያ ቀን ጀምሮ ለብዙ ቀናት በየቀኑ ብረት በሚቀጠቅጥበት ቦታ እየሄደች እንደ ፍም የጋለ ብረት ከማቅለጫው እያወጣች ራሱን ትተኩሰው ነበር። ህመሙ የሚቻል አልነበረም። ብዙ ጊዜ ነፍሱን ይስታል። ኸባብ በተደጋጋሚ የሚደርስበትን ስቃይና ብሶት የሚቋቋመውና የሚገልጸው በጸሎት ነበር። ከኡሙ አናሚር እና ከወንድሟ ቅጣት ነፃ እንዲያወጣው ጌታውን ተማጸነ። ከዚህ ሁሉ ስቃይ የመገልገያው ጊዜ እንደናፈቀው ደረሰ። ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ወደ መዲና እንዲሰደዱ ፈቀዱ። በወቅቱ ኡሙ አናሚር እንቅፋት ለመሆን አልተቻላትም። ከመስጂድ ልታስቀረው አልቻለችም። በአስከፊ በሽታ በመሰቃየት ላይ ነበረች። የእብድ ውሻ በሽታ እንደያዘው ሰው ያደርጋት ነበር። ልጆቿም የሕክምና እርዳታ እንድታገኝ በመሯሯጥ ላይ ነበሩ። በመጨረሻም ራሷን በጋለ ብረት እንድትተኩስ በሐኪም ታዘዘች። እንደተባለው ተደረገ። ኸባብ በመዲና በእንግዳ ተቀባዮቹ አንሷሮች ወይንም የመዲና ሙስሊሞች ጋራ ለብዙ ጊዜ አይቶት የማያውቀውን ምቾትና እረፍት አገኘ።
ደስታውን የሚያደፈርስና የሚያሰቃየው ሰው በሌለበትና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቅራቢያ በመሆኑ ደስታው እጥፍ ድርብ ሆነ። ኸባብ ረዲየላሁ ዐንሁ በበድር ጦርነት ከታላቁ ነቢይ ጎን ተሳትፏል። በኡሁድ ጦርነትም ተካፍሏል። ሲያሰቃየው የነበረውን ኢብኑ አብዱል ዑዛ በነቢዩ አጎት በሐምዛ ኢብኑ አብዱል ሙጠሊብ እጅ የመሱን የማግኘቱን አርኪ ትዕይንት ያየውም ያኔ በኡሁድ አውድ ግንባር ነበር። ኸባብ በአራቱ ኹለፋኡ ራሺዲን ወይንም ቅን የተመሩ የነቢዩ ተተኪዎች ማለትም በአቡበክር፣ በዑመር፣ ዑስማንና ዓሊይ ረዲየላሁ ዐንሁ የነበረውን የእስልምና አስተዳደር መስፋፋት በአይኑ ለማየት ችሏል። አንድ ጊዜ ዑመር ረዲየላሁ ዐንሁ በኸሊፋነት ዘመናቸው ሊጎበኟቸው መጣ። ከስብሰባው ላይ ተነስተው ከቢላል በስተቀር ከአንተ በላይ ለዚህ ስብሰባ ተፈላጊ ሰው የለም ብለው በአክብሮት በደስታ ተቀበሉት። ከዚያም በሙሽሪኮች ወይንም አጋሪዎች እጅ የደረሰበትን መከራና ስቃይ ጠየቁት። ኸባብም ረዲየላሁ አንሁ ጉዳዩን ከአእምሮው ስላልጠፋ በሚገባ ዘረዘረላቸው። የጀርባውንም ጠባሳ ገልጦ አሳያቸው። ዑመርም ጠባሳውን ሲያዩ እጅግ ዘገነናቸው ረዲየላሁ አንሁም። የማታ ማታ ኸባብ ረዲየላሁ አንሁ ከፍተኛ ሀብት አግኝቶ ነበር። ቢሆንም በቸርነቱ በጣም የታወቀ ነበር። እንዲያውም በድሆች በምስኪኖች የምትታወቅ የቤቱ ክፍል ውስጥ ድርሃሞችንና ዲናሮችን ያስቀምጥ እንደነበረ ይነገርለታል። ይህንንም ገንዘብ ማንኛውም የተቸገረ ሰው ጎራ በማለት የፈለገውን ያህል ያለምንም ጥያቄና ፈቃድ የመውሰድ መብት ነበረው። አንድ ጊዜ ታመመና ሶሃባዎች ተሰብስበው ሊጠይቁት ሄዱ። እርሱም ገንዘብ የሚቀመጥበትን ቦታ እያመላከተ በዚህ ቦታ 8,000 ድርሃሞች አሉ፣ ወላሂ በአላህ ስም እምላለሁ ማንም የተቸገረ ሰው የፈለገውን ያህል ከመውሰድ ከልክዬ አላውቅም በማለት ስቅስቅ ብሎ አለቀሰ። ለምን እንዳለቀሰ ሶሃባዎች ሲጠይቁት የማለቅሰው ጓደኞቼ እንደ እኔ የዚህ አይነት ዓለማዊ ሽልማት ሳያገኙ አልፈዋል። እኔ በመቆየቴ ይህንን ሀብት አገኘሁ። ለመልካም ሰሪዎች ሁሉ ምንዳዬ ይህ ብቻ እንዳይሆን ፈርቼ ነው ሲል መለሰ። ረዲየላሁ አንሁ። ብዙም ሳይቆይ አንጋፋው ሶሓባ ኸባብ ኢብኑ አልአረት አረፈ። ኸሊፋው ዓሊይ ኢብኑ ጣሊብ ረዲየላሁ አንሁ በመቃብሩ አካባቢ ተቀምጠው እንዲህ ሲሉ ተደምጠዋል። አላህ ለኸባብ ይዘንለት፣ እስልምናን በሙሉ በልቡ ተቀብሏል። በፈቃደኝነት ለዲኑ ሲል ተሰዷል። በሙጃሂድነት ኖሯል። አላህ የመልካም ስራዎችን ምንዳ አያስቀርምና። ረዲየላሁ ዐንሁም አጅመዒን። ውድና የተከበራችሁ የኡሙ ሙስተቂም ቲዩብ ተከታታዮች፣ የዛሬው የሀያቱ ሶሓባ የኸባብ ኢብኑ አልአረት ረዲየላሁ ዐንሁን ታሪክ እዚህ ላይ ጨርሰናል። ሀቂቀተን የኸባብ ረዲየላሁ ዐንሁ ታሪክ በጣም ልብ የሚሰብር ነበር። አላህ ይዘንላቸው ረዲየላሁ ዐንሁማ አጅመዒን።
ኢንሻአላህ እኔም በተናገርኩት እናንተም በምትሰሙት አላህ ሁላችንንም ተጠቃሚ ያድርገን። በቀጣይ በተመሳሳይ በሌላ የሶሓባ ታሪክ እስከምንገናኝ ድረስ፣ እስከዛው ድረስ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።